መሰለሽ አሱ፣ ለእኔ እንደዚህ መሆን ምክንያት እማዬ ሌላ ነገር ማሰቧ ነው።
ሌላ ነገር ማለት?
እማዬ አዋቂው እንደነገራት
አሁን ወደ ቁም ነገሩ እንግባ። ምንድን ነበር ቅድም የጀመርሽልኝ?
ምን መሰለሽ አክስቴ፣
ልዕልት ልዕልት፣
እማዬ ናት። ቆይ አግኝቻት ልመለስ።
ምን ልታማክርሽ ፈልጋ ይሆን? ቅድም እኮ አስጨነቀችኝ እንደዛ ስትሆን።
እኔም አላወኩም። ለምን ልዕልት ልትነግረኝ ስለነበረው ነገር አልማዝን አልጠይቃትም? ምናልባት አልማዝ የምታውቀው ነገር ይኖራል። ምክንያቱም እናትና ልጅ አይደባበቁም። አልማዝን መጠየቅ አለብኝ።
በኋላ እነጋገራለን። አሁን ቀጥይ ግቢ፣ ቶሎ በይ።
እሺ እማዬ።
ምንድን ነው ሀሴት፣ ደህና አይደለሽም እንዴ?
ደህና ነኝ አልሚ። የሆነ ነገር ላማክርሽ ፈልጌ ነበር።
ምንድን ነው ሀሴት? አሁንም ስለ ሉሊት ትምህርት እንዳይሆን አውርተን የዘጋን መስሎኝ።
ስለ ሉሊት እንኳን አይደለም፣ ልዕልት ልታናግረኝ የጀመረችልኝ ጉዳይ ነበር። ግን ልታናግረኝ እንደጀመረችልኝ ወሬው ተቋረጠ። ግራ ስለገባኝ እኮ ነው ወደ አንቺ የመጣሁት።
ልዕልት ምን ልትነግርሽ ትችላለች?
አላውቅም። ምናልባት እኮ አንቺ ካወቅሽ ብዬ ነበር።
እኔ እንዴት ላቅ እችላለሁ? ጠንቋይ አልቀልብ።
ኧረ በስመ አብ! ስለምን ጠንቋይ ነው የምታወሪው? በእናትሽ እኔ ያልኩሽ ልዕልት ስለምትድንበት መንገድ ያለችኝ ነገር ነበር ነው ያልኩሽ።
ምን? እና እንዴት ነው ምድነው አለችሽ?
እኮ እሱን ነበር እኮ ግልጽ ስላልሆነ ልጠይቅሽ ነበር አመጣጤ።
ለእኔ ምንም አልነገረችኝም። እንዲሁ የቅዠት ሀሳቧን ነው ያማከረችሽ።
አዋቂ ምናምን ስትል ነበር፣ ግን በመሀል ሉሊት መታ ወሬያችን ተቋረጠ።
አዋቂ? የምን አዋቂ? ልዕልት ደግሞ ስለ አዋቂ ምን አውቃ ነው የምትነግርሽ?
አላውቅም። ግራ ስለተጋባሁ እኮ ነው ወደ አንቺ የመጣሁት። ምናልባት የበሽታው ባህሪ እንዳይሆን
ይሆናል። ጥሩ ላይ ስላልሆነች እንዲሁ የቀባጠረችውን ሁሉ አትስሚያት።
እኔ የምልሽ አልሚ፣ አንቺስ ግን ምን ታስቢያለሽ?
ስለምኑ?
እንዴ ስለ ልዕልት ጉዳይ ነዋ።
ምን አስባለሁ? ፈጣሪ ጤናዋን እስኪመልስላት እንግዲህ መጠበቅ ነው።
እንዲሁ እጃችንን አጣጥፈን ተቀምጠን ነው ፈጣሪን የምንጠብቀው?
ታዲያ ምን ማድረግ እንችላለን? አንቺ የተሻለ አማራጭ አለሽ?
እኔማ ጸበል ብንሞክር ብዬ አስቤ ነበር።
አሁን በዚህ ሰዓት ከእሷ ጋር ጸበል ለጸበል ማን ይንከራተታል? እንዲሁ የመጣውን መጠበቅ ነው እንጂ።
እኔ የሚመጣውን ነገር ቁጭ ብሎ መጠበቅ መፍትሄ ነው ብዬ አላስብም።
እንግዲህ አንቺ የፈለግሽውን ነገር ማድረግ ትችያለሽ።
ምን አባሽ ነው ያደረግሽው አንቺ ደነዝ?
እማዬ ምን እያደረግሽ ነው? መተንፈስ እያቃተኝ ነው። ልቀቂኝ! እንዴ እማዬ ልትገይኝ ነበር እኮ።
ለምን ድብና አትይም?
እንዴ ቆይ ምን አድርጌሽ ነው ይሄን ያክል የምትጨክኝብኝ?
ደግሞ ምን አደረግኩት ያለሽ?
አዎ ምን አደረግኩ? ቆይ የሆነ ነገር በተፈጠረ ቁጥር ለምንድን ነው ጣትሽን ወደ እኔ የምትቀስሪው?
ልዕልት፣ ከበሽታሽ በላይ አንቺ ነሽ ችግር እየሆንሽብኝ ያለሽው።
ምን? እኔ ነኝ ለአንቺ ችግር የሆንኩብሽ? እንደዛ ነው የምታስቢው?
አዎ። አሁን ጥያቄ መጠየቅሽን ትተሽ ለምንድን ነው ለሀሴት ሁሉን ነገር የነገርሻት?
እኔ ለሀሴት ምንም የነገርኳት ነገር የለም።
ውሸታም ነሽ። እኔ ለአንቺ ደፋ ቀና እላለሁ፣ አንቺ ሚስጥር አሳልፈሽ ትሰጫለሽ።
እማዬ እውነት ነው ልነግራት ነበር፣ ግን በመሀል ሉሊት መታ ወሬያችንን አቋረጠችን።
ቆይ ሉሊት ባትመጣ ኖሮስ?
ባትመጣ ኖሮማ ጨንቆኝ ስለነበረ በቃ ላማክራት ነበር።
ምን እንድታደርግልሽ ነው የምታማክሪያት?
አላውቅም፣ ግን አንዳች መፍትሄ ትሰጠኛለች ብዬ አመንኩ።
ሀሴት ትፈውሰኛለሽ ብለሽ ነው ያሰብሽው? ለምንድን ነው ጭንቅላትሽን የማታሰሪው? ከቀን ወደ ቀን ወደ ኋላ ነው እንዴ አንቺ ጭንቅላት የሚሰራው?
እኔ እኮ ግራ ገባኝ። ምናልባት እሷ መፍትሄ ካላት ብዬ ነበር።
ትሰሚኛለሽ? ይሄ የመጨረሻ ማስጠንቀቂያዬ ነው። ከዚህ በኋላ በዝምታ አላልፍሽም። እሺ?
እሺ፣ እሺ፣ ይቅርታ።
እያጠፉ ይቅርታ የሚባል ነገር የለም። እሺ? ሁሌም አንድ እድል ነው ያለው።
እማዬ፣ ሁለተኛ አልደግመውም። በጣም ይቅርታ።
ይኸውልሽ ይሄ ሚስጥር ከኔና ከአንቺ አልፎ ከአንድ ሰው ጆሮ ብሰማ በገመድ ነው ማንጠለጥልሽ። ሰማሽ? አስቢበት።
ሰምቻለሁ። አክስቴ ግን ከቀን ወደ ቀን በጣም እያማረብሽ ነው።
በጣም አመሰግናለሁ የኔ ቆንጆ። እናንተ ግን እንዴት ነው ያደጋችሁት? ቆይ
አደግን አይደል? አንቺ ስለጠፋሽ ነው እንጂ እባክሽ የሆነ
ወሬያችሁ ሁሉ እኮ ተቀየረ። ይገርማል።
አይ አክስቴ እንኳን መጣሽልኝ። በጣም ይደብረኝ ነበር በዚህ ሰዓት።
አለሁልሽ የኔ ቆንጆ። እኔ የምልሽ ልዕልቴ፣
ወይ
ልትነግሪኝ የነበረው ነገር ግን ምን ነበር? ልትነግሪኝ ፈልገሽ እኮ ወሬያችን ተቋረጠ።
መቼ?
እንዴ እንዲያውም መተሽ የምነግርሽ ነገር አለ ብለሽኛል ነበር።
እሱን ነው እንዴ? እባክሽ ተይው አክስቴ፣ ምንም የረባ ነገር የለውም።
ለምንድን ነው የማይጠቅመው? ምናልባት ጥሩ መፍትሄ ሊሆን ይችላል።
ሳስበው አይሆንም። የሞኝ ሀሳብ ነገር ነው። ምንም ጥቅም የለውም።
የሞኝ ሀሳብ ምንም ቢሆን ልስማው፣ እኔ ማወቅ እፈልጋለሁ።
አክስቴ ቆይ ለምን እንደዚህ ታስጨንቂኛለሽ?
እያስጨነኩሽ አይደለም፣ ከሀሳብ ነፃ እንድትሆኝ ፈልጌ ነው። ደግሞ ለሰው ያማከሩት ነገር ይጠቅማል።
ሀሱ፣ እኔ ከሀሳብ የምድን ሰው አይደለሁም። እንዲሁ ተጨነቂ ተብዬ የተፈጠርኩ ሰው ነኝ።
ልዕልት፣ እኔንም እኮ አስጨነቅሽኝ። በቃ ንገሪኝ አልኩሽ፣ ንገሪኝ።
እሺ በቃ አክስቴ አትቆጪኝ። የተሰማኝን ሁሉንም ነገር እነግርሻለሁ።
እያዳመጥኩሽ ነው፣ ቀጥይ።
እማዬ ከዚህ በፊት የኔ ነገር ግራ ሲገባት ለአንድ ሰው አማክራ ነበር። የምታደርገው ነገር ግራ ሲገባት ነው ይሄንን ያደረገችው።
ማን ነው ያ ሰውዬ?
እኔ አላውቅም። ትልቅ ሰው እንደሆነና መላ እንደማይጠፋው ብቻ ነው የነገረችኝ።
እንዴ ታዲያ ለምንድን ነው አልማዝ ምንም የማውቀው ነገር የለም ያለች?
እኔ እንጃ። ምናልባት ሀሳብ ስለሚበዛባት ረስተው ይሆናል።
እና አልማዝ ያማከረችው ሰውዬ መፍትሄው ምንድን ነው አለ?
መንፈሳዊ ችግር ስለሆነ ወደ ጸበል ቦታ ትሄድ ብሏል።
እንዴ ታዲያ ይሄ ነበር ያስጨነቀሽ?
አዎ አክስቴ።
ታዲያ ምን ችግር አለው? እኔ አክስትሽ እያለሁ ይዤሽ እሄዳለሁ ልዕልትዬ።
እውነትሽን ነው አክስቴ?
እንዴ አዎ።
እውነት በጣም ነው የምወድሽ።
እንዴ ግዴታዬ እኮ ነው ልዕልትዬ።
አክስቴ በጣም ነው እሺ የማመሰግነው።
ምንም አይደል የኔ ቆንጆ። ሉሊት፣ ያደረግሽው ነገር ግን ልክ እንዳልሆነ ታውቂያለሽ አይደል?
ሀሱዬ፣ እኔ እኮ በሰዓቱ ትክክል ነው ብዬ ያሰብኩትን ነገር ነው ያደረኩት። በዛ ላይ ደግሞ በጣም የተጨናነቅንበት ሰዓት ስለነበር በቃ ለመወሰን ምንም አላመነታውኝም።
እንዴት ትምህርት አቋርጠሽ የወደፊት ህይወትሽ ምን ሊሆን እንደሚችል መገመት ያቅትሻል?
አውቃለሁኝ እኮ፣ ግን ደግሞ በቃ አጫጭር ስልጠናዎችን ለመውሰድ እያሰብኩ ሳለሁ ነው የመጣሽው።
ስልጠናውን ቢሆን ከትምህርት በኋላ ይደርሳል። አሁን ካቆምሽበት ትጀምሪያለሽ።
አሁን እንዴ ትምህርት ቤት ውስጥ እንዴት ይቀበለኛል?
ነገ ትምህርት ቤት ትወስጂኛለሽ፣ እኔ አናገራችኋለሁ።
እንጂ እሺ፣ ደግሞ አንቺ ስትሄጂ ልዕልቴስ ብቻዋን ልትሆን ነው?
እሱ ጊዜው ሲደርስ የምንወስነው ውሳኔ ይሆናል። ወይም ደግሞ ጥሩ ሰራተኛ ፈልገን እንቀጥራለን።
አንቺ ካልሽ እሺ። ደርሰናል እኮ አክስቴ።
ትሰሚኛለሽ? እኔ ላይ ላደረጋችሁት ነገር በጠቅላላ ዋጋ ትከፍላላችሁ። እንዲህ በቀላሉ የምንላቀቅ ሰዎች አይደለንም።
ፍኖት፣ ስለምንድን ነው የምታወሪው?
እባክሽ አታስመስይ። ሁሉን ነገር እያወቅሽ ጭራሽ እንደ ጻድቅ ይሰራራሻል እንዴ?
ስለ መጥፎነት ነው የምታወሪው? ቆመሽ እንድትሄጂ እንድትታከሚ ባደረግን ይሄ ነው መልሳችን?
ኧረ እባክሽ ይሄን ሁሉ ያመጣው መጀመሪያ ማን ሆነና ደርሰሽ ደግሞ ስለ ሕክምና ታወሪያለሽ እንዴ?
ፍኖት፣ ልክ የሆንሽ አይመስለኝም። መጀመሪያ ሄደሽ ተረጋጊና በተረጋጋ መንፈስ እናወራለን።
የሆንሽ ጦሰኛ፣ በዙሪያሽ ያሉ በጠቅላላ የአንቺ ችግር ተካፋይ ናቸው።
ፍኖት፣ ከአንቺ ጋር ምንም አይነት ንግግር አልፈልግም።
ዝም በይ ወደዛ የሆንሽ ወፍ ዘራሽ።
እንዴ አንቺ ምንድን ነው አፍሽ የሚያስከፍትሽ?
ደግሞ እቺ ማናት? ሲጀመር አንቺ ምን አገባሽ? ይመለከትሻል? የሆንሽ የእርጎ ዝንብ።
ማነው የእርጎ ዝንብ? ሉሊት ምንድን ነው? ምንም እየገባኝ እኮ አይደለም።
እሱ ተረጋጊ፣ በቃ እሷን ተያዝ። እኛ ወደ ጉዳያችን።
እንዴ ለምንድን ነው የምተዋት? ለምን የተፈጠረውን አትነግሪኝም?
ምንም የሚጠቅም ነገር የለውም። በቃ የትምህርት ቤት ጓደኛዬ ብቻ ናት።
ይሄ የትምህርት ቤት ጉዳይ ብቻ አይመስለኝም፣ የቤተሰብም ጭምር ሳይሆን አይቀርም።
አክስቴ ምንም የሚጠቅም ነገር የለውም አልኩሽ አይደለ? በቃ እኛ ወደ ጉዳያችን እንሂድ።
እንዴ እንዴ!
አንቺ ልጅ ለምንድን ነው እዚህ ቤት መመላለስሽን ግን ማታቆሚው?
ኧረ እባክሽ ያን ሁሉ ነገር ካደረጋችሁ በኋላ እንዲህ በቀላሉ ምተዋችሁ መስሎሽ ነበር?
ለምንድን ነው ውስጥሽ ጥላቻ የሞላው እንደዚህ? የቀድሞውን ፍቅራችንን ብንመልሰው አይሻልም?
ትሰሚኛለሽ? ለእናንተ የቀረኝ ፍቅር ምንም ነገር የለም። እሺ፣ በልቤ ውስጥ ያለው ስር የሰደደ ጥላቻ ብቻ ነው።
እሺ ሲጠሉሽ አታውቂም እንዴ? ለምንድን ነው የምትመጪው? አትምጪ በቃ። እኔ ከአንቺ ጋር ንግግር አልፈልግም።
እኔ ግን የጀመርኩት እንጂ ያልጨረስኩት ብዙ ነገር አለ።
እሱን እኔ አይመለከተኝም። በቃ ተይኝ። ከዚህ በኋላ ልታገስሽ አልችልም።
አልተውሽም። በፋሻ የተጠመጠምኩት እኮ እየዘነጥኩ ወይ ደግሞ ፋሽን ተከታይ ሁኜ አይደለም።
እሱን ከልክ አልፈሽ ነው የምትጨብጩ ሲያሳጣሽ የደረሰብሽ ነው። እኔ አልማዝ ጉዳይ አይደለም። እሺ
ትሰሚኛለሽ? ከዚህ በኋላ የሚደርስብሽን ነገር እያንዳንዱን ነገር በጸጋ መቀበል አለብሽ።
ተይ ተይ እባክሽ፣ በአንቺ ንግግር ምሸበር መስሎሽ?
እሱን በወሬ ሳይሆን አድርጌ ባሳይሽ አይሻልም?
ፍኖት፣ በሰላም ብትኖሪ ይሻልሻል።
ይሄን ሁሉ አድርጋችሁኝ እጄን አጣጥፌ እንድቀመጥ ፈልገሽ ከሆነ በጣም ተሳስተሻል። እሺ
ይኸውልሽ አሁን ከቤቴ ውጭልኝ። ቀኔን አታበላሹ። በሰላም ልዋልበት።
እኔም ልነታረክ ሳይሆን የመጨረሻ ካርድ እንደተሳበ ልነግርሽ ነው የመጣሁት። መልካም ቀን ይሁንልሽ።
እማዬ ምን ተፈጥሮ ነው? ዛሬም ተናገረችሽ እንዴ?
እኔ ምን ባረግ ይሻለኛል?
እሺ በቃ ተረጋጊ። እኔ በደንብ አስጠነቅቃታለሁ። አትናደጅ እሺ።
አንቺ የማትረቢ ማን አባሽን ነው ዛሬ ቢስ ያልሽው? ተናገሪ። አልለቅሽም ዛሬ።
ልቀቂኝ! ልቀቂኝ!
አልለቅሽም። ሳትናገሪ አልለቅሽም።
አንቺ አምሻል እንዴ? ፀጉሬ ልትነቂኝ ነው? ልቀቂኝ! ዛሬ እጄ መያዙን አይተሽ ነው? እንደውም አልነግርሽም። እሺ
ማን አባሽን ነው ዘረቢስ ብለሽ የተሳደብሽው?
ለምን እሷን አትጠይቂያትም? ለነገሩ እሷ እንከፍ ናት፣ ግራና ቀኟን አታይም።
ለምን የጠየኩሽን በቀጥታ አትመልሽም?
ለምን እጄ እንደተጠቀለልኩ ታውቂያለሽ?
አላውቅም።
የእነሱ ሚስጥር ስላወኩኝ የመግደል ሙከራ አድርገውብኝ ነው።
ዝም በይ ቆሻሻ። አንቺ ላይ ደግሞ ምን ብለው ነው የመግደል ሙከራ የሚሞክሩት?
አትሰሚም? የቤታቸውን ገበና ሚስጥር ስላወኩኝ ነው።
ሚስጥሩ ምንድን ነው?
ለአንቺ አልነግርሽም። ለነገሩ ምን ተብሎ ይነገራል? በቤተሰብ መሀል ይሄ መፈጠር እኮ በጣም ያሳፍራል።
ለምን አፍሽን ትከፍቻለሽ? የጠየኩሽን ብቻ መልሺ።
አልማዝና ልዕልት ሉሊትን ለመግደል እንደሚፈልጉ ስለደረስኩበት።
ምን? አንቺ ቆሜ ሳዋራሽ እንዳሻንጉሊት ቆጥረሽ ነው የፈጠራ ወሬሽን የምትነግሪኝ?
የፈጠራ ወሬ?
ይሄኔ እኮ ምን ይታወቃል፣ አንቺም የነሱ ተባባሪ ትሆኚ ይሆናል። ምን አይነት ጨካኝ ቤተሰቦች ናችሁ ግን?
አንቺ ዞር በይልኝ ከዚህ።
ትሰሚኛለሽ? ሉሊትን አሳግተው ሊያስገድሏት ሲሉ እኔ ነኝ ያዳንኳት። ይሄን ውለታዬን ደግሞ እንዳትረሱት እሺ?
ይኸውልሽ ሁለተኛ ሉሊት አጠገብ እንዳትደርሺ። ሁለተኛ።
ጥሩ፣ የምችሉኝ ከሆነ እንግዲህ እናያለን።
Hello ካሌብ።
Hello ሉሊቴ፣ እንዴት ዋልሽልኝ?
እኔ ደህና ነኝ።
ምን ሆነሻል የኔ ውድ? ድምፅሽ እኮ ልክ አይደለም።
ትንሽ ደብሮኛል። እውነት በጣም ከፍቶኛል ካሌብ።
ምን ሆንሽ? የደበረሽ የተፈጠረ ነገር አለ?
ዛሬ ካክስቴ ጋር ወጣ ብለን ነበር እና በአጋጣሚ ፍኖትን አገኘናት።
እሺ፣ ምንም መጥፎ ነገር አልተፈጠረም በይ።
ካሌብ ሰደበችኝ፣ ወፍ ዘራሽ አለችኝ። እውነት ይሄንን መቋቋም ይከብደኛል።
ይሄን ያህል ተዳፍረናል? ለመጀመሪያ ቅጣቷ ስላልተቀጣች ነው እንደዚህ የተዳፈረችው። እሺ አሁን የት ነው ያለችው?
እኔ አላውቅም። ከኛ ቤት ነው ወጥታ ሄደችው።
ቆይ እሺ መልሼ እደውልልሻለሁ።
ካሌብ ካሌብ፣ ወይኔ እኔ ነኝ ጥፋተኛዋ። መናገር አልነበረብኝም። ወይኔ ፈጣሪ፣ ምንም መጥፎ ነገር ባላደረገ። ለምንድን ነው ስልኩ የማያነሳው? ምን ላደርግ ፈጣሪ ሆይ።
ሴት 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 የሀሴትን ነገር እሺ፣ ካሁን በኋላ ምንድን ነው የምናደርገው?
የሀሴት ጉዳይ ያለቀለት ጉዳይ ነው። ምንም አታስቢ።
ማለት ምን ማለት ነው? ያለቀለት ጉዳይ ነው ማለት?
ከእንግዲህ መሰናክል ልትሆንብን አትችልም።
እንዴ እንዴት ነው መሰናክል ላትሆንብን የምትችለው? መቼስ ሀሴት እዚህ ቁጭ ብላ ሉሊት ላይ ጥቃት ልናደርስ አንችልም አይደል እንዴ?
በዚች 15 ቀን ውስጥ ይሄን ቤት ለቃ ትጠፋለች። ብን ብላ ወደ ነበረችበት ትመለሳለች። ታያለሽ።
እንዴ ማጊ፣ የመጣችሁ እኮ ለ3 ወር ነው። እንዴት ነው የመጣችበትን ጉዳይ ሳትጨርስ በ15 ቀን የምትሄደው?
እሱን የማታውቂው ነገር አለ። ብነግርሽ እንኳን እንዲህ በቀላሉ አይገባሽም። ውስብስብ ነው በጣም።
እኮ እንዲገባኝ አድርገሽ አስረጅኛ።
እሱ እንኳን ለአንቺ አይነገርም፣ ጥሩ አይደለም። ሚስጥር መቋጠር አትችይም።
እቺን ትንሽ ስህተት አግኝተሽብኝ ልታሸማቅቂኝ እየሞከርሽ ነው።
ለነገሩ ከእንግዲህ ለማን ትናገሪያለሽ? እቤት የምትቀረው ሉሊት ብቻ ናት።
እኔማ ሀሴት ስትሄድ ላይ አይደል እንዴ? እንደ ሁኔታውማ እኛ ቤት የምትኖር ነው የሚመስለኝ።
ምን አለች በይኝ። በዚች በ15 ቀን ውስጥ እሄዳለሁ ብላ ከአፏ ባትሰሚ ታይኛለሽ።
እማዬ ቆይ የምታውቂው ነገር አለ እንዴ? የምታውቂው ነገር ካለም ንገሪኝ።
እሱን ሀሴት ትንገርሽ።
ቆይ ምንድን ነው እየተካሄደ ያለው? ምንድን ነው ደግሞ የምታወራው? የምታውቀው ነገር ካለ ቆይ ለምንድን ነው በግልጽ የማትነግረኝ? እማዬ ቆይ ምን እያሰበሽ ነው ያለችው? እኔ ምንም እየገባኝ አይደለም።
ባህሪውን እያወቅኩኝ ባልነግረው ይሻል ነበረ። እንደውም ይሻለኝ ይሻው።
ጓደኛሽ ምንድን ነው የነገረችኝ?
ማናት ጓደኛዬ?
እዛ መንገድ ላይ አግኝተናት የነበረችው።
ፍኖት ምን ብላሽ ነው?
አሁን ድጋሚ አግኝቻት ነበር።
እና
አንቺን ከሞት እንዳዳነችሽ ነበር የነገረችኝ።
በቃ የዚች ልጅ ድራማ አያልቅም ማለት ነው አይደል? ሁሉም ሰው እንደሷ ጅል ነው እንዲህ የሚመስላት።
ታግተሽ እንደነበረም ነው የነገረችኝ።
ፍኖት ናት የነገረችሽ?
አሃ፣ ታግተሽ ከነበረ እውነት ነው ማለት ነው።
እራሷ እኮ ናት ያገተችኝ።
እቺ ደግሞ እንዴት አድርጋ ነው ልታግትሽ የምትችለው? ደግሞስ ምን ምክንያት አላትና ነው የምታግትሽ?
ምክንያቱ ለጊዜው አይጠቅምም። በቃ እሷ የምትልሽ ምንም ነገር ማመን የለብሽም። እሷ ሰው በማጣላት ደስ የምትሰኝ ሰው እኮ ናት።
እኔ እንጃ ሉሊት፣ አሁን ግን በጣም ግራ እያጋባሽ ነው።
እየቆየ ሲሄድ የፍኖት ባህሪ ይገባሻል።
እዚህ ምን እንሰራለን? መቼም መደብደቤን ሰምተህ ልትጠይቀኝ መሆን አለበት የመጣኸው።
ለምንድን ነው የማታርፊው? በተደጋጋሚ አስጠንቅቄሽ ነበር።
አልገባኝም። ካሌብ ደህና ነህ?
ከሉሊት እንድትርቂ በተደጋጋሚ ነግሬሻለሁ።
ታዲያ እኔ እኮ ከእሷ አርቄያለሁ፣ አግኝቻት አላውቅም።
አትዋሺ። ዛሬ ቀን መንገድ ላይ እንዳገኘሻት ሉሊት ነግራኛለች።
አዎ፣ ውይ ረስቼው። አዎ ቅድም መንገድ ላይ አግኝቻት ነበር።
ተገናኝታችሁ ነበር። ከዛ ምን ተፈጠረ?
ምንም፣ ያው እንደ ድሮ አወራን፣ ከዛ ተለያየን፣ አለቀ።
እንደ ድሮ አወራችሁ፣ ተለያያችሁ። መዋሸት አይጠበቅብሽም። እያንዳንዱ ነገር ሉሊት ነግራኛለች።
ምንድን ነው የነገረች ካሌብ? ወይ ፈጥራ አውርታለህ ይሆናል።
ዛሬም እንደ ድሮ እንዳምንሽ ትፈልጊያለሽ?
ካሌብ ቆይ፣ የተፈጠረው ነገር ለምንድን ነው የማትነግረኝ?
ለሉሊት ወፍ ዘራሽ እንዳልሻት ለምንድን ነው ያልነገርሽ?
ወፍ ዘራሽ?
አዎ።
ኧረ እኔ አላልኳትም። ቆይ ካሌብ ምን እያደረግክ ነው?
እያደረግኩ ያለሁትንም አይተሻል።
በፈጣሪ ካሌብ እንዳትሳሳት።
የምሳሳተው ከድጋሚ አንቺን የማምንሽ ከሆነ ነው።
ካሌብ ምን እየሆንክ ነው?
Hello ማዝዬ፣ እንዴት ናችሁ? ውይ ሞተች! ወይኔ ጉዴ! ምን ሆና ነው? የመኪና አደጋ? ውይ አፈር በበላው። ወይኔ ጉዴ! በቃ ዛሬውኑ ትኬት ቆርጬ እመጣለሁ። ወይ ወይ
ወይ ሀሴት ምንድን ነው?
ወይ አንዷ ጓደኛችን እኮ በመኪና አደጋ ሞተች ነው የሚሉት። በቃ መሄዴ ነው። ውይ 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 ሰው መሆን፣ ውይ ውይ ሰው መሆን ከንቱ። ውይ
እንዲህ ነው። ልዕልቴ፣ ልዕልት፣
የኔ ቆንጆ ልጅ በቃ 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 ደህና ሁኚ እሺ የኔ ማር።
ልዕልቴ፣ ሀሴት በዚህ 15 ቀን ውስጥ ብን ብላ ትጠፋለች ብዬሻል ነበር።
ብትይኝስ?
ትንቢቱ ተፈጸመ
እንዴ?
ስለዚህ ሉሊትን ከነነፍሷ መቅበር ይቅርና ቆዳዋን ገፈን መግደል የሚያስችል ጥበብ ፈጣሪ ሰጥቶናል።
የሰማሁት ነገር እውነት ነው? እውነት አንቺ የኔ እህት ነሽ? ምን አደረገችሽ? እናቴ ብላ ከስርሽ ስላልጠፋች። ወይኔ ጉዴ! ምን ነገር ቢገባባችሁ ነው እንደዚህ ክፉ የሆናችሁት? ልዕልቴ፣ አንቺም እህትሽን፣ አንቺም ልዕልቴ።
ሀሴት እንደሰማሽው አይደለም።
አክስቴ ነገሮች አንቺ እንዳሰብሽው ሆኖ አይደለም።
ወይኔ ፈጣሪ፣ ምንድን ነው ያሰማኝ? ምንድን ነው ከጆሮ ያሰማችሁኝ? እናንተ ጨካኞች፣ እናንተ አውሬዎች! አሁን አንቺ የኔ እህት ነሽ? አንቺ የኔ እህት ነሽ ወይ ንገሪኝ። ልዕልት፣ እንደዛ የምሳሳት ልጅ እህትሽ ላይ ወይኔ አምላኬ!
ሀሴት ስሜ እንዳትጠሪ፣ ከዚህ በኋላ ስሜ እንዳትጠሪ። አንቺ ቆሻሻ፣ አንቺ የኔ እህት አይደለሽም። በጣም ታሳፍሪያለሽ።